አስቀድሞ እንዴት እንደሚኖር፣ እንዴት እንደሚያድግና ምን መስራት እንዳለበት በእግዚአብሔር ፕሮግራም ውስጥ አድርጎ እግዚአብሔር በመካን በሆነች በኤልሳቤጥ በኩል በብዙ መገለጥና መደነቅ ተወለደ። ከተወለደም በኋላ ለአባቱ ብቸኛ ልጁ ነው። በጣም ተንደላቆ መኖር ይችላል በምቾት፣ no። ነገር ግን እርሱ ያየለትን እግዚአብሔር አስቀድሞ የጌታን መንገድ የሚያዘጋጅ፣ የጌታን መንገድ የሚያቀና ብሎ የተናገረበትን ለመኖር ወደ ምድረ በዳ ወጣ። ከሰው ተለይቶ ብቻውን በአባቱ ቤት የሚበላ የሚጠጣ በጣም ምቾት ያለ ነገር እያለ የተፈጠረበትን ዓላማ ለመኖር ሰው ተለየ። ያየለትን ለመኖር አስቀድሞ እግዚአብሔር አሁን የታየልን አይደለም መኖር። ኑሮ እኛ እኮ ብዙ ጊዜ የታየልን ነው የምንኖረው። በቃ የተፈጠርነው ሳይሆን የፈለግነውን ያማረውን ማግኘት እሱ አይደለም ያማረውን። አንተ አሁን በጣም ብዙ የምታስበው ብታገኝ ምናምን የምትለው ብታገኝ እሱ ስኬት አይደለም። ስኬት የሚለው መጽሐፍ ቅዱስ አባቶ የሰጠኝን ስራ ፈጽሜ አከበርኩ አለ። የተሰጠን ስራ መፈጸም እንጂ ስኬት የፈለግከውን ነገር ማግኘት አይደለም። ስለዚህ ያን ያየልን ኑሮ፣ ያን ያየልን ህይወት አስቀድሞ እግዚአብሔር ቢኖር እግዚአብሔር ቃል በኤፌሶን ምዕራፍ 1 ቁጥር 4 ላይ ሲናገር እግዚአብሔር አስቀድሞ በፊቱ በጽድቅና ያለ ነውር እንድንሆን ወሰነ ይላል። ያን ኑሮ መኖር ነው እንጂ ኑሮ መብላት መጠጣት ምናምን እሱ ይሄ ነገር ትርፍ ነው፣ ትርፍ ነው። ኑሮ ማለት መብላት አይደለም ወገኖች። በጣም serious እንደሆናችሁ እንድትሰሙኝ እፈልጋለሁ። ኑሮ ማለት መብላት፣ ዝም ብሎ መብላት፣ ዝም ብሎ ማግኘት፣ በቃ መማር፣ ማግባት፣ መውለድ፣ መማር፣ መጠጣት እሱ አይደለም ኑሮ። እግዚአብሔር ያየልንን መኖር ነው። እግዚአብሔር ያየልን መኖር ይሁንልን። እግዚአብሔር ያየልን ለመኖር ተለይቶ ዝም ብሎ አያለው ብቻ አይደለም መኖር። ያኛውን እግዚአብሔር ያየልን ህይወት በዚህ ምድር ላይ እግዚአብሔር እንድንኖር የሚፈልገው፣ እንድንገለጠው የሚፈልገው የሙላት ልክ አለ፣ ልክ አለ። እንድንመላለሰው የሚፈልገው የ Christ መልክ አለ። ያ ነው እንጂ ኑሮ ያገኘን ሁሉ መብላት ኑሮ አይደለም። ትርጉም ያለውን ህይወት መኖር ዝም ብሎ አሁን እኮ ብዙ ጊዜ እኛ የታየልን ነው የምንኖረው። የታየልን ለመያዝ፣ የታየልን ለመጨበጥ፣ የታየልን በቃ ያማረውን ለማግኘት እሱ አይደለም ኑሮ፣ እሱ አይደለም።